ቤተሰብ ዛሬ ትልቅ surprise አለ። አብርሽ አቅሉን አያውቅም፣ በደስታ አለ። ፊዮና ትልቅ surprise ባያደርጋን ነበር የሚገርመኝ። ምክንያቱም የሴት ወንድ የሆነችን ፊዮና ሁሉም ሰው ፈርቶ ሲንቦቀቦቅ የነበረውን ፋይል ዛሬ እሷ ዝርግፍ ዝርግፍግፍ አድርጋ ጽጌና ዳኒን እብደት ሰዳቸዋለች። ያጀማ ምን ይሰማችኋል? የሮያል ቤተሰብ ተቸንፈዋል ማለት ነው። በቃ እኔም ከማንኝ ጠፋኝ ስሙ ብቻ አለመሳቅ አይቻልም። ቤተሰቦች የሰሞኑን አጀንዳ የመጣብን እኮ በጣም ጉድ ነው። ግሪዮስ ነው ምናምን ብቻ ከዛ ሆኛለሁ እኔ ራሱና አደነኳቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ወደ ጀሚአን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላ ሰላም ብለናል። ሁላችንም በያለንበት ሰላማችን ይብዛ፣ ሀገራችንን ሰላም ያደርግልን። ሁላችንም ዱዓ እናደርግ እና ዛሬ የመጣሁበት በቃ እኔ ራሱ በደስታ የለሁም፣ የማወራውን አላቅም። ያው ምንድን ነው ምናምን ፈጠንሽ ልትሉ ትችላላችሁ፣ ያላችሁትም በሉ። ነገር ግን የተደሰትሽውት በምንድን ነው ልትሉ ትችላላችሁ። የተደሰትኩት እኔ በፊዮና ነው። ምክንያቱም የሴት ጀግና ጥሎብኝ በጣም ነው የምወደው ታውቃላችሁ። ሴት ሁና ነገር ግን ወንድ ሆነቻለች። በቃ የሴት የወንዱን ጾታ እንጂ የሴቱን ወንድ የወንዱን ሴት የምታደርግ ብቻ በጣም ጀግና። ሁሉም ሰው በቃ አብርሽን ሲያስፈራራበት ቤተሰብን በቃ ሲያስፈራራበት የነበረ ፋይል ዛሬ ይባስ ብላ ፊዮና የሴት ጀግና የሴት ወንድ ሁሉን ነገር አሳየችው። አብርሽ ደነገጠ፣ ለማመን ከበደው። ታውቃላችሁ፣ ለማመን ከብዶት ነበር። ነገር ግን በደስታ በቃ surprise አድርጓታል። ቤተሰብ ዛሬ ጠብቁ በአብርሽ ቤተሰብ ቤት እና ባያደርጋን ነበር የሚገርመኝ። ምክንያቱም ስንት ነገር ነው ያስጨነቀው። Royal family royal family የተባለው ከአንዋር ጨምሮ እንደውም ዛሬ ብዙ ክስተት ተከስቷል። ያጀማ እስኪ በዚሁ ቀርጨፍ አድርጌ ልንገራችሁ። አንዋር ጋር እና አቤላ ተደባድበዋል። ምክንያቱም በቅርብ የግሬስን family እንደምትቀላቀል አውቃለሁ። ነገር ግን ይቅርታ ብጠይቅ አንተን ይቅርታ ሳይሆን እኔ መጠየቅ የምፈልገው እኔ የሮያል ቤተሰብ ነኝ፣ እኔ ምናምን እኔ ምናምን እንደ ተቸው ነው ላሽ በላልኩት እኔ ራሱ ቪዲዮ እንደምን እንደዚህ ይሆናል? ከዳተኛ ትሁን አኗር። በነገራችን ላይ አልሙሂም ያማለ ያማለ ተልባ ቢንጫጫ ምንድን ነው የሚባል ትረት አለና ሲያስፈራራበት የነበረው ቪዲዮ ዛሬ ኪሳራ ውስጥ ገብቷል። ኪሳራ ውስጥ ታውቃላችሁ፣ ትልቅ ኪሳራ፣ ትልቅ ሚዛን የነበረው ትልቅ ደረጃ እደርስበታለሁ ብሎ የነበረውን ፋይል በቃ ፊዮና ከስርስር አድርገዋለች። ጽጌና ዳኒ በቃ እብደት በሉት። ምን ሆነው እንዳደሩ ራሱ ያሳስበኛል። መቼ ሳልታደልን እኛ የመዳም ቅመሞች በማያሳስበው እናስባለን። በሚታሰብበት እኮ ስንት ሀሳብ እያለ የእነሱ ሀሳብ ሊገለን ነው። እና በቃ ምን ብዬ ልንገራችሁ፣ አስተዳደራቸው ራሱ በጣም ያስጨንቃል፣ ያስባል። የ royal family እንዴት አድረው የሆነ አላውቅም። ብቻ አስተዳደራቸውን እስከማይ ቸኩያለሁ። ቤተሰብ ታውቃላችሁ፣ እኔ በጣም ነው ደስ ያለኝ። ለምን መሰላችሁ? ሲያስጨንቅበት ምናምን በቃ በምን ላውጣው፣ ስልኩ ተሰበረ። ነገር ግን ከጉራ ከፍከራ አሁንም ይሄ ዳኒ የሚባል ልጅ አይመለስም። አሁንም ይፈክራል። አሁን ወንድ ልጅ ሙያ በልብ ሲሆን ነው። ምንድነው መጎራት? ምንድነው? ሴት እንኳ ያንተን ያክል አትቦከስም፣ አትጎራም። ከሬሻ አላ ምንድነው የዚህን ያክል የምትጎራው በሚዲያ እየመጣ? ወንድ ከሆንክ ወንድነትን ማሳየት እንጂ በሚዲያ እየመጣ አይገርምም። አሁንም እኮ በቃ አለ ፋይል አለ ፋይል። ባለፈው ስልኩ ሲሰብረው አብረሽ ወንዳ ተብዬዋለሁ። ስልኩን ከፊቱ ነው እንደዛ እንክትክት ያደረገው። ደግ አደረገ። እንደዛ ሲያደርገው ነው ደስ ብሎኛል። ሙያ በልብ ነው በሚለው አብርሽን እንደዚህ ነው እንደዚህ ነው ብዙ ይባላል። ነገር ግን ከአብርሽ የተማርኩት ነገር ትልቅ ትምህርት አለ። ያጀማ ብዙ ውጣ ውረድ ይደርስበታል፣ ብዙ ይባላል። ነገር ግን ጆሮው መስሚያው ጥጥ ነው፣ ድፍን ነው። በቃ ለዓላማውና ለዓላማው የሚጓዝ ወንድ ጀግና ጎበዝ ነው። በዚሁ አጋጣሚ እኔ በጣም ሳላደንቀው አላልፍም እና በቃ ሙያ በልብ ነው። እንደዚህ ላሳየኛል እና ስልኩን ተቀብሎ ከፊቱ ነው ክስክስ ያደረገለት። ለምን ጎበዝ ስለሆነ እንደዛ ተወራጨ ምናምን። አሁንም ፋይል አለኝ እያለ ሲጎራ ነበር ዳኒ። የተጎራበትን ፋይል ደግሞ ቢሆኗ ጎበዝ የሴት ጀግና ዝረክረኮን አወጣችለት። ምን ይብቃ። አሁንም እኮ ለጉራ አለኝ እያለ ነው። ደግሞ የሚገርማቸው ጽጌ ምን ጉድ ነች እንደ ሴት ልጅ እኮ ነሽ። ሴት ልጅ ለሴት ልጅ መበደል ወይም እንደዚህ መሆን ተገቢ ነው አይደለም። ስለዚህ ለምንድን ነው እንደዚህ የምትሆነው? በቃ ንዴቷ ነዋት። እስኪ አያያዟን ራሱ ባያያዛቸው ራሱ በዚህ ፎቶ private ካልሆነ ካላደረገው፣ ምክንያቱም የሩታ የጠለፈበትን private አድርጎታል። ደልቶት ይሆን አላቅም፣ ብቻ ተገቢ ስላላደለ እንደዛ አድርጓል። ይህ ራሱ ለሕግ ቢቀርብ እንደሚያስከስሳቸው እንደሚያስጠይቃቸው ማወቅ መቻል አለባቸው። አያያዛቸው በጣም ያስፈራል። እንደ ጽጌ የዚህን ያክል ምን ሆነሽ ነው ጨካኝ ሆንሽው? ለሴት ልጅ አዛኝ ሩህሩህ መሆን አለብሽ። ደግሞ ጥፋት የለም። ባልሽን ተቆጥተሽ መያዝ ሰትረሽ መያዝ ሲገባሽ ይበስ እንደዚህ ታጠናክሪያለሽ፣ ትተባበሪያለሽ እንዴ? ለሴት ልጅ ሴት ልጅ እንደዛ ቢማታው ዳኒ ሊመታት ነው ወይስ ምን ሊላት ነው ይሆናል እንዴ? አልቀረበትም። ወንድ ከሆነ በወንድ ነው ሙያው እንትን ማለት ያለበት፣ በሴት ልጅ አይደለም። ስለዚህ እንደዛ ባይገለግለው ምናምን ሊመታት ነው። ከሴት ልጅ ነው እንደ ሙያውን እንትን የሚለው። ኧረ እኔ እንጃ በቃ ይደብራል። እና የዚህን ያክል የተናደዳችሁበት ምን ያክል ጥቅም ቢኖረው ነው በውስጡ? ብቻ ያማለ ያማለ የግሬስ family አቸንፏል፣ ወደፊትም ያቸንፋል። Royal family ወሬ ብቻ ጉራ ብቻ ሆናችኋል። በተግባር እያየን ነው። ጉዞ ወደፊት የሚፈጠረውን አናቅም። ነገ ደግሞ ተደምስሳችሁ እንዳትመጡ። አጀበኛ ነገር የመዳም ቅመሞችም እዳገባን እዳገባን ትልቅ ሰው ያላወቀው ጉድ ታውቃላችሁ። ብቻ ከባድ ነው። እንደው ጨልለው አጨለሉን። ከምር ይሄ ዩቲዩብ የሚባል ነገር ጨልለው አጨለሉን። የምንፈምሰውን በእነሱ ሆነ። ምን እናደርግ እስኪ ንገሩኝ። እነሱም እኮ ወዶ አይደለም በነገራችን ላይ። እና የዛሬው ቪዲዮ ይህን ይመስል ነበር። ጀማ በጣም ዘና የሚያደርግ ነው።